አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የኑር ሁሴን አህመድ ሙንሺድ ተከታታዮች እንደምናችሁ። እንግዲህ ስለ መውሊድ ብዙ ነገሮች ማለት እንችላለን ብለነዋል። በየአመቱ አዳዲስ ፈጠራዎች እንዳውም የሌሉትን ነገር እየጨመሩ አጠናክረው ነው። በቃ በየትም ከተማ ይከበራል መውሊድ። የሰማህም ስማ፣ ያልሰማህ አሰማ፣ መውሊድ ይከበራል በሁሉም ከተማ ይላል። ለምሳሌ በሳዑዲ አይከበርም፣ በመዲና አይከበርም። ምናልባት ሙኸሪፎች እነዚህ ሙብተዲዖች ወይም የሺዓ ልቅምቃም የዛ የሚኖሩ ይኖራሉ፣ የአህባሾችም ይኖራሉ፣ አሽዓሪያ ምናምን የተወሰኑ አይጠፉም። ግን እንደ ዒደል ፊጥርና ዒደል አድሓ ተደርጎ መውሊድ በፍጹም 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 አይከበርም። ስለዚህ ቢከበርም እኛ ሀገራት አከበሩት ተብሎ፣ የዓለም ሀገራት አከበሩት ተብሎ ማስረጃ አይሆንም። ዓለሙን ሁሉ እንደማያከብረው እርግጠኛ ነን። የሚያከብሩ የተወሰኑ ሀገሮች አሉ። እነዛ ምሳሌያችን የረሱል ሰለላሁ ዐለይሂ ወሰለም ሱና ተከታዮች አይደሉም፣ አህባሾች ናቸው፣ ጸረ ረሱል ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ ለሀገር ብላችሁ ማስረጃ የምታመጡ በሀገሩ ቱርክ ተከብረዋል፣ ግብጽ ተከብረዋል ምናምን የምትሉ እነሱ ሙኸሪፎች ናቸው። የሚከተሏቸውን ማጤን አለባቸው። የሚከተሏቸው ምንድን ነው? ስለዚህ አስለን መውሊድ የጠነሰሱት ሺዓዎች ፋጢሚይን ናቸው። ታምናላችሁ ታሪኩን እንደሚያንጸባርቀው። ስለዚህ በዲን የሌለ፣ በዲን እውቅና የሌለው የፈለገውን ቢጮህበት የፈለገውን ቢያከብሩት እንትን አይሆንም። መውሊድ ያው በምንም ተአምር ሱና ሊሆን አይችልም። ሱና ሊሆን ይቅርና ቢድዓ ነው፣ ጥመት ነው። ስለዚህ አንዳንዶች ግን እንዲከበር በቃ እንደ ግዴታ አይነትም እያደረጉት ከዒደል ፊጥርና አድሓ ይበልጣል የሚሉ ጃሂሎችም አሉ። እናጋልጣቸዋለን በቪዲዮቻቸው። እነዚህ ደግሞ ለየት ያሉ ናቸው። በቁርአንና በሐዲስ እውቅና ካለው ዒደል ፊጥርና ዒደል አድሓ መውሊድ ይበልጣል፣ እሳቸው ባይኖሩ ኑሮ አይከሰትም እያሉ ጃሂሎች የጃሂል አነጋገር ዝም ብለው እየቀባዠሩ የሚናገሩ አሉ። እነሱም እናጋልጣቸዋለን። ስለዚህ መልካም ዒድ አንልም፣ መልካም መውሊድም አይባልም። መልካም ሳይሆን መውሊድ ሙባረክ፣ ሙባረክም በረካም የለውም። ምንድነው መውሊድ በረካ ሳይሆን ካካ ነው ያለው። የጫት ካካ፣ የሽርክ ካካ፣ የጫት ካካ፣ ለሞተ ሰው የሞተ ሰውን እዛ ሲዘከር በዝተዋል። ለሞተ ሰው የሚንበረከካ የለውም በረካ። ያቀመረል መካ እየተባለ እርሒቡ ግቡልን ምናምን ለማይገቡት። ስለዚህ ጠንቀቅ ማለት አለብን። አምና በስህተት አክብረነዋል የምትሉ ሰዎች አሁኑ ደግሞ እዚሁም ቢድዓ መውሊድ እንዳታከብሩ አደራ እያልኩኝ።